አንድ ሰው በ5 ዓመት ዶክተር ሆኖ፣ በ6 በ7 ዓመት ዶክተር ሆኖ surgery ታምኖበት የሰው ሆድ ይቀዳል። በ3 በ4 ዓመት ፓይለት ሆኖ ሕዝብ ተሸክሞ ይበራል። 30 ዓመት ሙሉ ኦርቶዶክስ ሆኖ ግን አንድ ነገር ሲጠይቅ አይመልስም። ቆይ እሷን ነገር ጠይቄ ልምጣ ይላል። የፈረደበት ጥያቄ አለ። አሳ ጾም አለው ወይስ የለውም? እንዲህ አሳው ራሱ ቢጠየቅ አይመልስም። እጭ አበዙት ወይ ይብሉኝ ነው የሚለው አይደለ? ምን ጭቅጭቅ ነው የሚለው? ሁሌ ተመሳሳይ። ገና ጋድ አለው ወይስ የለውም? ጥምቀት ጋድ አለው ወይስ የለውም? አምና ነበረው ዘንድሮ እኔ እንጃ ብለዋል አንድ አባት ሲጨቀጭቃቸው ማለት ነው። እዚህ ያላችሁ ወጣቶች ቤተ ክርስቲያን ተዳከመች ካላችሁ አንተ ነህ ቤተ ክርስቲያን፣ አንቺ ነሽ ቤተ ክርስቲያን። እናንተን ተጠቅማ ብዙ ነገር መስራት ትፈልጋለች፣ ትችላለች። ከዚህ ጉባኤ አሁን ሰው የገቢ ማሰባሰቢያ ጉባኤ ስለተባለ ብር ሊሰጥ የመጣ ሰው ይበዛል። አትስጡ አልልም። እኔ እናንተ ነው በኋላ አይለቁኝም። አትስጡ ብል ስጡ። ከብሩ በላይ ግን መቼ ነው ሃይማኖታችሁን የምትማሩት? እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል ሁላችንን በሃይማኖታችን ያጽናን። እንደ በላቸው አይደለም፣ ቅድም እንዳየናቸው አይደለም። እግዚአብሔር ሁላችንን በእምነታችን ያጽናን። ከአምላክ ከአቅማችን በላይ ከመፈተንም ይጠብቀን። አሁን ሁሉም ሰው ጀግና ሊሆን ይችላል፣ ግን ፈጦ ሲመጣ ቅድም እንዳየነው ነው የሚሆነው። እና በቤተ ክርስቲያናችን በዚህ ወር የተቃጠሉ አብያተ ክርስቲያናት ሁለት ናቸው። ከኦርቶዶክስ ተዋሕዶ ሃይማኖት በዚህ ወር የወጡ ሰዎች ስንት ናቸው? እኔ በጣም አሳልፌ የተሳሳቱ የአገልግሎት መለኪያዎችን ነግራችኋለሁ። አብዛኛው የቤተክርስቲያናችን ችግሮች በምዕመናን መፈታት የሚችሉት ይበዛሉ። ግን እኛ እርስ በርስ ነው የምንጠቋቆመው። አዳም ሔዋንን፣ ሔዋን እባብን፣ እባብ ሴጣንን። ሰንበት ተማሪውን ብትጠይቁት ምን ዋጋ አለው? እኛ የቻልነውን ሰርተናል፣ ሰበካ ጉባኤው ላይ ነው ችግሩ ይላል። ሰበካ ጉባኤውን ስትጠይቁት አለቃው በቃ አለቃው ጋር ነው። አለቃውን ስጠይቁ ሀገረ ስብከቱ ይላል። ሀገረ ስብከቱ ሊቀ ጳጳስ፣ ሊቀ ጳጳሱ ቅዱስ ሲኖዶሱ፣ ቅዱስ ሲኖዶሱ ፓትርያርኩ። እግዚአብሔር ዳግም ሊፈርድ ሲመጣ እነማን እነማን ናቸው እስቲ ችግር ያለባቸው ንገረኝ አይልህም። አንተ ምን አደረክ ነው። ግን የነሱ ጸጋ የነሱ ዋጋ ከኛ ይበልጣል። አሁን እዚህ ላይ ተመልከቱ። ዝነኛ ዘማሪ አለ፣ ዝነኛ ሰባኪ አለ፣ ዝነኛ ፍም አፋሚ አለ። ሐዋሳ ላይ አለ። አቤት እሱ እፍ ሲል የሚባል አለ። አቤት እሱ ሲዘምር፣ አቤት እሱ ሲሰብክ የሚባል አለ። ፍም ሲያፍም አይባልም። ይሄ ሰውዬ ውዳሴ ከንቱ የሌለበት ንጹሕ አገልግሎት የሚያገለግለው እሱ ነው። ዛሬ የዓመቱ ገብርኤል ላይ አቤት የቀደሰው ዲያቆን፣ አቤት ድምፅ ይባላል። አቤት ፍም ያፋመው ግን የሚለው የለም። ከኔ ጋር ናቸው። አሁን መንግስት እንደዚህ ብሎ አዋጅ ቢያወጣ አሁን ኦርቶዶክሳውያን መጽሐፍ ቅዱስ ላይ የሰናፍጭ ቅንጣት ያለው ተራራ ፈቀቅ ያርግ ይላል። ፈቀቅ ካላረጋችሁ እንገላችኋለን ቢባል ምንድን ነው የምንለው? አይ ትርጓሜው እኮ አልገባህም። አይ ተራራ ሲባል እኮ literally ተራራ አይደለም ነው የምንለው። አሁን ችግሩ ምን መሰላችሁ? ተራራ የሚያፈልስ እምነት ያላቸው ምዕመናን አሉ። ግን ለተራራ ማፍለስ ምህላ መያዝ ላይ እኛ እምነት የለም። አይ ባይሆን እስቲ በስልት በስትራቴጂ እንላለን እንጂ ማን ምህላን እንደ ጉዳይ ቆጥረዋል? ማን እግዚኦ እንበል ይላል? ቆይተናል እኮ ከናቅ ነው መንፈሳዊውን ስራ። የባቢሎን ማን ነው የኢያሪኮ ግንብ የፈረሰው በምንድን ነው? በምንድን ነው የፈረሰው? በግሬደር ነው? በጩኸት ነው። ዞሩት ሰባት ጊዜ። እኔ እንደው በጣም ከሱ ታሪክ እኔ ከእንትኑ መፍረስ በላይ በጣም የሚገርመኝ ምን መሰላችሁ? ዝም ብለው ሲዞሩ የኢያሪኮ ሰው እንዴት ይንበቀበቅ የሆነ አያስፈራም? ዝም ብለው ሲዞሩ። አሁን እኛ ዝም አንልም። ወሬያችን ሁሉ social media ላይ ነው። ገመናችን ሁሉ አደባባይ ላይ ነው። እንዴት እንፈራ? ሬሳ እንኳን እኮ የሚፈራው ዝም ስለሚል።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። አበው መነኮሳት፣ ምዕመናን፣ ምዕመናት በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። በምሕረት በቸርነቱ እስከዚህ ያቆየን አምላካችን ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ
ለሰይጣን ሰላም ኮነ። እንኳን አደረሳችሁ። እስቲ አንድ ጊዜ ተነሱ። እንደ አናንያ እንደ አዛርያ እንደ ሚሳኤል አጽናን እኛን። እንደ አናንያ እንደ አጽናን እኛን፣ አጽናን እኛን፣ አጽናን እኛን፣ አጽናን እኛንም በእምነታችን። አጽናን እኛን፣ አጽናን እኛን፣ አጽናን እኛንም በእምነታችን። እንደ አናንያ እንደ አዛርያ እንደ ሚሳኤል አጽናን እኛን። እንደ አናንያ እንደ አዛርያ እንደ ሚሳኤል አጽናን እኛን፣ አጽናን እኛን፣ አጽናን እኛን፣ አጽናን እኛንም በእምነታችን። አጽናን እኛን፣ አጽናን እኛንም በእምነታችን። እንደ አናንያ እንደ አዛርያ እንደ ሚሳኤል አጽናን እኛን። እንደ ሚሳኤል አጽናን እኛን፣ አጽናን እኛን፣ አጽናን እኛን፣ አጽናን እኛንም በእምነታችን። አጽናን እኛን፣ አጽናን እኛን። እሺ፣ አረፍ አረፍ በሉ። እሺ፣ በድጋሚ እንደምን ቆያችሁ? አሜን። አምላካችን ስሙ የተመሰገነ ይሁን። እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል ሁላችንን በሃይማኖታችን ያጽናን። እንደ በላቸው አይደለም፣ ቅድም እንዳየናቸው አይደለም። እግዚአብሔር ሁላችንን በእምነታችን ያጽናን። ከአቅማችን በላይ ከመፈተንም ይጠብቀን። አሁን ሁሉም ሰው ጀግና ሊሆን ይችላል፣ ግን ፈጦ ሲመጣ ቅድም እንዳየነው ነው የሚሆነው። እና እግዚአብሔር አምላካችን ከሚቻላችሁ በላይ ትፈተኑ ዘንድ የማይፈቅድ እርሱ ከፈተናው ጋር አብሮ መውጫውን ያደርግላችኋል ብሏል ቅዱስ ጳውሎስ። እንግዲህ እግዚአብሔር ከአቅማችን በላይ ከመፈተን ይሰውረን። በጣም አጭር ጊዜ ስላለን የዛሬውን ጉባኤ የሚመለከት አንድ ስልጠና ከዚህ ቀደም በሌላ መድረክ በሌላ ምክንያት የተሰጠ ይታያችኋል አይደል? እዛ ጋር ይታያል። እና በጣም አሳጥሬ ለጥቂት ደቂቃዎች አብረን እንቆያለን። እግዚአብሔር አምላካችን በቸርነቱ ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃድ ይሁንልን። የዚህ ጉባኤ ዋነኛ መርህ ወይም መነሻ ዓላማ ምንን ገንባ ነው? ሰውን ገንባ ነው። እና የቤተ ክርስቲያናችን አገልግሎት በዚህ ዘመን ያለበት ሁኔታ ሰው መገንባት ላይ እስከዚህም ነው። ያም በጣም ብዙ ዋጋ እያስከፈለን ነው። ያም ደግሞ አገልግሎት ምን መሆኑን ካለመረዳት የሚመነጭ ስለሆነ ለሚኖረን በጣም ጥቂት ደቂቃዎች የቤተ ክርስቲያናችን አገልግሎት በዘመናችን ያለበትን ሁኔታ የሚያስቃኝ ትንሽ 2 ሰዓት የሚፈጅ ስልጠና ነው። እኔ ሰብስቤ በጣም አሳጥሬ ለጥቂት ሰዓቶች ብቻ አቆያችኋለሁ። እግዚአብሔር ከሁላችን ጋር ይሁንልን። ስለ አገልግሎት እንዳናገለግልና ማገልገል ባለብን መንገድ ቤተ ክርስቲያንን መርዳት እንዳንችል ያደረገን ምንድን ነው ከሚል ነው የምንጀምረው። እንዳላገለግል የሚከለክለኝ ምንድን ነው? እንግዲህ መንፈሳዊ አገልግሎት ሲባል ቤተክርስቲያናችን አሁን ያለችበትን ሁኔታ አይታችሁ ከሆነ ቅድምም ወንድም እህቶቻችን ሲያነሳሱት የነበረው ነገር አለ። ኦርቶዶክስ ቤተክርስቲያን ብዙ መከራ ላይ ነች ያለችው። በዚህ ሰሞን እንኳን ሁለት አብያተ ክርስቲያናት ተቃጥለዋል። አይደለም ነው አይደለም? እና በዚህ 2-3 ዓመታት ደግሞ ከዛ በላይ አብያተ ክርስቲያናት ተቃጥለዋል። ይሄንን ጉዳይ በጣም እንደው በብዙዎቻችን ልብ ውስጥ በጣም የምንደማበት የምንቆስልበት ጉዳይ ነው። ግን በእነዚህ ጉዳዮች ልባችን መቁሰሉ ራሱ አገልግሎትን አለመረዳታችንንም በተወሰነ መልኩ ያሳያል። ምክንያቱም በቤተ ክርስቲያናችን በዚህ ወር የተቃጠሉ አብያተ ክርስቲያናት ሁለት ናቸው። ከኦርቶዶክስ ተዋሕዶ ሃይማኖት በዚህ ወር የወጡ ሰዎች ስንት ናቸው? ሃይማኖት የቀየሩ ሰዎች Atheist የሆኑ ሰዎች፣ ፕሮቴስታንት የሆኑ ሰዎች፣ የሰለሙ ሰዎች ወይም ደግሞ ሃይማኖት ያለው ሰው ወደማይኖረው ኑሮ ተስፋ ቆርጠው የተሸጋገሩ ሰዎች ምን ያህል ናቸው? እሱን በተመለከተ አንነጋገርም። እኛ የሚገባን እኛ እንድንሰበሰብባት የተሰራችው ቅድስት ቤተ ክርስቲያን እሳት ሲነድባት ነው። በዛ ተመሳሳይ ሰዓት ብዙ ሰዎች ሰውነታቸው በኃጢአት እሳት ይቃጠላል። በጣም ብዙ ሰዎች ባለማወቅ ባለማመን እሳት ውስጥ ይነዳሉ። ስለዚህ አሁን ያለንበት አገልግሎት የቤተ ክርስቲያናችን አገልግሎት ቅርጹ በአብዛኛው የአገልግሎትን ምንነት ካለመረዳት ጋር የተያያዘ ነው። እኔ በጣም አሳልፌ የተሳሳቱ የአገልግሎት መለኪያዎችን ነግራችኋለሁ። የተሳሳቱ የአገልግሎት ምኖች መለኪያዎች። አገልግሎት በምንድን ነው የሚለካው? የቤተ ክርስቲያን አገልግሎት ተሳካ የሚባለው ምን ሲሆን ነው? ከሸፈ የሚባለው ምን ሲሆን ነው? ለምሳሌ አንድ ጥያቄ ልጠይቃችሁ። ዘይት 1 ኪሎ ስንት ገባ? ልድገመው። ዘይት 1 ኪሎ ስንት ገባ? አቤት አቤት! ሐዋሳ በኪሎ ነው የምትለኩት ዘይት? ስንት ምን ማለት ነበር የነበረብኝ ጥያቄው? ዘይት ስንት ኪሎ አይባልም፣ ስንት ሊትር ነው። ዘይት የሚለካበት መለኪያ አለ፣ ሌላ ቁስ ደግሞ የሚለካበት መለኪያ አለ። የቤተ ክርስቲያን አገልግሎት አንዱ ዘይቱን በኪሎ እየለካን ተቸግረናል። መለካት በሌለበት መለኪያ ማለት ነው። ጥቂቶቹን ልንገራችሁ። የመጀመሪያው አገልግሎትን በማዕረግና በስራ ድርሻ እንለካዋለን በእኛ ቤተ ክርስቲያን። እዚህ ላይ በጣም ብዙ አገልጋዮች ላሳያችሁ ነው። ፎቶው ላይ የመጀመሪያ ሊቃነ ጳጳሳት ይታያሉ። ከዚያ መነኮሳት ይታያሉ። አንድ ሕፃን ልጅ መጽሐፍ ይዞ ለማንበብ ራሱን እንደ አትሮንስ አድርጎ ሲያገለግል ይታያል። አንድ ዲያቆን ፍም ሲያፍም ይታያል አይደል? እማሆይ ደግሞ የተግባር ቤት ስራ ሲሰሩ ታያላችሁ። አንድ ወጣት ሙዳየ ምጽዋት ይዞ ያዞራል። አንዲት የሰንበት ትምህርት ቤት ሕፃን ደግሞ መዝሙር እየዘመረች ነው። ሁሉም የሚያገለግሉት ማንን ነው? እግዚአብሔር ነው። እኛ ብዙ ጊዜ ቤተ ክርስቲያን የቤተ ክርስቲያን አገልግሎት ሲባል የሚመስሉን ሊቃነ ጳጳሳቱ ነው፣ የሚመስሉን መነኮሳቱ ናቸው። አገልጋዮቹ፣ ሰባኪው፣ ቄሱ፣ ዲያቆኑ ነው የሚመስለን። ለምን ቤተ ክርስቲያን እንደዚህ አታረግም እንላለን። አንተ ራስህ ቤተ ክርስቲያን መሆንህን ረስተኸው እኮ። እኛ ራሳችን የክርስቶስ አካል ነን። የቤተ ክርስቲያን ራስ ክርስቶስ ነው። እኛ ቤተ ክርስቲያን ነን። ቤተ ክርስቲያን ስራ መስራት አልቻለችም ካልክ መልሱ እጇ አንተነህ፣ አንተነህ ሽባ ያረካት። አንተ እጅ ላይ በጣም ብዙ መሰራት ያለበት ነገር አለ። እውነት ለመናገር እንደውም በየማዕረጉ ከሚሰራው ስራ ከታች ያለው ስራ ምዕመናን ሆነን ልንሰራው የምንችለው ስራ በጣም ብዙ ነው። በቤተ ክርስቲያን ውስጥ ካሉ ስራዎች ክብረ ክህነት የሚፈልጉ ማዕረገ ክህነት ከሚፈልጉ ስራዎች ይልቅ ምዕመናን ሊሰሯቸው የሚችሏቸው ስራዎች በጣም ብዙ ናቸው። እንደውም አብዛኛው የቤተ ክርስቲያን ስራ የምዕመናን ስራ ነው። እኔ ቀላል ምሳሌ ልስጣችሁ። የሐዋሳ ገብርኤልን ውስጥ ገብቼ አላየውም። ብዙ ጊዜ በየቤተ መቅደሱ ሰዓት አለ፣ የግድግዳ ሰዓት ይሰቀላል። ከኔ ጋር ናችሁ? እና ብዙ ጊዜ አይሰራም። የግድግዳ ሰዓቱ አይሰራም። ለምንድን ነው የማይሰራው? ለምን ተቀስፎ ነው? ለምንድን ነው የማይሰራው? ሰዓት ምን ሲሆን ነው የማይሰራው? ድንጋይ አልቆበት ነው። የዚህን ሰዓት ባትሪ ለመቀየር ዲቁና ነው ቅስና ነው የሚያስፈልገው? እስቲ ንገሩኝ። ጵጵስና ነው? ባትሪ ድንጋይ አምጥቶ መቀየር ነው። አብዛኛው የቤተክርስቲያናችን ችግሮች በምዕመናን መፈታት የሚችሉት ይበዛሉ። ግን እኛ እርስ በርስ ነው የምንጠቋቆመው። አዳም ሔዋንን፣ ሔዋን እባብን፣ እባብ ሴጣንን። ሰንበት ተማሪውን ብትጠይቁት ምን ዋጋ አለው? እኛ የቻልነውን ሰርተናል፣ ሰበካ ጉባኤው ላይ ነው ችግሩ ይላል። ሰበካ ጉባኤውን ስትጠይቁት አለቃው በቃ አለቃው ጋር ነው። አለቃውን ስትጠይቁ ሀገረ ስብከቱ ይላል። ሀገረ ስብከቱ ሊቀ ጳጳስ፣ ሊቀ ጳጳሱ ቅዱስ ሲኖዶሱ፣ ቅዱስ ሲኖዶሱ ፓትርያርኩ። እግዚአብሔር ዳግም ሊፈርድ ሲመጣ እነማን እነማን ናቸው እስቲ ችግር ያለባቸው ንገረኝ አይልህም። አንተ ምን አደረክ ነው። አገልግሎት በማዕረግ አይለካም። እንደውም ከማዕረግ በታች ውዳሴ ከንቱ የሌለው አሁን እዚህ ቁጭ ብላችሁ እየተማራችሁ ነው። እኔ እዚህ ቆሜ እየተናገርኩ ነው። ቅድም ሲዘምሩ ሲያገለግሉ ብዙ ነገር ሲያስተምሩ የነበሩ ሰዎች አሉ። ውዳሴ ከንቱ ያለው የሰው ታይታ ያለው አገልግሎት መድረክ ላይ ያለው ነው። ትልቅ ዋጋ ያለው ግን መድረክ ላይ የሌለው አገልግሎት ነው። ይህንን አዳራሽ እኛ ከመምጣታችን በፊት ወንበር ያስተካከሉ ሰዎች ማን ያውቃቸው? ግን የነሱ ጸጋ የነሱ ዋጋ ከኛ ይበልጣል። አሁን እዚህ ላይ ተመልከቱ። ዝነኛ ዘማሪ አለ፣ ዝነኛ ሰባኪ አለ፣ ዝነኛ ፍም አፋሚ አለ። ሐዋሳ ላይ አለ። አቤት እሱ እፍ ሲል የሚባል አለ። አቤት እሱ ሲዘምር፣ አቤት እሱ ሲሰብክ የሚባል አለ።
ፍም ሲያፍም አይባልም። ይሄ ሰውዬ ውዳሴ ከንቱ የሌለበት ንጹሕ አገልግሎት የሚያገለግለው እሱ ነው። ዛሬ የዓመቱ ገብርኤል ላይ አቤት የቀደሰው ዲያቆን፣ አቤት ድምፅ ይባላል። አቤት ፍም ያፋመው ግን የሚለው የለም። አቤት መቅደስ ያጸዳው የሚለው የለም። ትልቁ አገልግሎት ከታች ያለው አገልግሎት ነው። ሰው የሚሻማው ግን ሰው ለሚያየው አገልግሎት ነው። አገልግሎት በማዕረግ አይለካም። እዚህ ላይ ለዚህ በጣም ጥሩ ምሳሌ የሚሆን ታሪክ ልንገራችሁ። እዚህ ላይ የምታዩቸው ቅዱሳን ቅዱስ አብርሃም እና ቅዱስ ስምዖን ተብለው ይጠራሉ። ስምዖን በሙያው ጫማ ሰፊ ነው። ምንም የሃይማኖት እውቀት የሌለው፣ ትምህርት የሌለው ሰው ነበረ እና በአንድ ወቅት አንድ ችግር ውስጥ ገባች ቤተክርስቲያን። ምንድን ነው የገባችው? የግብፅ ንጉስ አላዊ ንጉስ ነው፣ ክርስቲያን አይደለም። ክርስቲያኖችን በምን ላሰቃይ የሚል ሰበብ ፈላጊ ጨካኝ ንጉስ ነበር እና ምን ይላል? አንድ ቀን ተነስቶ አይሁድ መክረውት ነው፣ እዛ ያሉ አይሁድ መክረውት ነው። ክርስቲያኖች እኮ መጽሐፋችሁ ላይ የሰናፍጭ ቅንጣት ታህል እምነት ቢኖረው አንድ ሰው ይህን ተራራ ከዚህ ወደዛ ሂድ ቢለው ምን ይላል? ይሄዳል ይላል። ስለዚህ አለ ነገር ሲፈልጋቸው ክርስቲያኖቹን እዚህ ላይ የምታዩትን ተራራ ከዚህ ጋር ዞር ካላረጋችሁ ሁለተኛ ክርስቲያን ማየት አልፈልግም፣ መጽሐፍ ቅዱስም ሰብስቤ ያቃጥላለሁ፣ የራሳችሁን መጽሐፍ ፈጽሙ አላቸው። ከኔ ጋር ናቸው። አሁን መንግስት እንደዚህ ብሎ አዋጅ ቢያወጣ አሁን ኦርቶዶክሳውያን መጽሐፍ ቅዱስ ላይ የሰናፍጭ ቅንጣት ያለው ተራራ ፈቀቅ ያርግ ይላል፣ ፈቀቅ ካላረጋችሁ እንገላችኋለን ቢባል ምንድን ነው ምንድን ነው? አይ ትርጓሜው እኮ አልገባህም። አይ ተራራ ሲባል እኮ literally ተራራ አይደለም ነው ምንለው። እነሱ ግን ሱባኤ ያዙ፣ ይገርማቸዋል። ምህላ ያዙ። 3 ቀን ሙሉ ጾሙ፣ ጸለዩ። መጨረሻ እመቤታችን ለፓትርያርኩ ተገልጻ ስምዖን የሚባል ሰው ነው ተራራ የሚያፈልሰው አለች። ስምዖን ቅኔ ያልተማረ፣ ዲቁና የለው፣ ቅስና የለው፣ ቅኔ አይዘርፍ፣ ድጓ አያቅ፣ ምንም የሚያውቀው ትምህርት የለም፣ መንፈሳዊ ትምህርት የለውም። ዓይኑን ያወጣውም እንደውም ከትምህርት እጥረት ነው ይላሉ አቡነ ሽኖዳ። ካለማወቅ ዓይን ብታሰናክል አውጥተህ ጣላት የሚለውን ቃል literally ተርጉሞ ነው ዓይኑን ያወጣው። ምንም እውቀት የለውም፣ ግን ሕይወት አለው። የሚገርማችሁ ስምዖን ጸለየ፣ ያንን ተራራ አፈለሰው። እግዚአብሔር የተመሰገነ ይሁን። ተራራ የሚያፈልስ እሺ፣ አመስግኑ። አሁን ችግሩ ምን መሰላችሁ? ተራራ የሚያፈልስ እምነት ያላቸው ምዕመናን አሉ፣ ግን ለተራራ ማፍለስ ምህላ መያዝ ላይ እኛ እምነት የለም። አይ ባይሆን እስቲ በስልት በስትራቴጂ እንላለን እንጂ ማን ምህላን እንደ ጉዳይ ቆጥረዋል? ማን እግዚኦ እንበል ይላል? ቆይተናል እኮ ከናቅ ነው መንፈሳዊውን ስራ። የባቢሎን ማን ነው የኢያሪኮ ግንብ የፈረሰው በምንድን ነው? በምንድን ነው የፈረሰው? በግሬደር ነው? በጩኸት ነው። ዞሩት ሰባት ጊዜ። እኔ እንደው በጣም ከሱ ታሪክ እኔ ከእንትኑ መፍረስ በላይ በጣም የሚገርመኝ ምን መሰላችሁ? ዝም ብለው ሲዞሩ የኢያሪኮ ሰው እንዴት ይንበቀበቅ ይሆን? አያስፈራም? ዝም ብለው ሲዞሩ። አሁን እኛ ዝም አንልም። ወሬያችን ሁሉ social media ላይ ነው። ገመናችን ሁሉ አደባባይ ላይ ነው። እንዴት እንፈራ? ሬሳ እንኳን እኮ የሚፈራው ዝም ስለሚል ነው። እንደው ትንሽ ዝም ብንል ደብቀን ብንሰራ ብዙ ውጤት እናመጣለን። እና ስምዖን ይህንን ተአምር የሰራው ግን ምእመን ሆኖ ነው። ምእመናን ሆነው እንደ ተራራ የተጫናትን የቤተ ክርስቲያንን ችግር የሚያፈልሱ የሚቀይሩ ምእመናንን እግዚአብሔር በቸርነቱ ያድለን። በምእመንነት ብዙ ስራ ይሰራል። ከዚህ ጋር አያይዤ የምነግራችሁ ይሄ የምታዩት ገዳም ስምዖን ያፈለሰው ተራራ ነው። በጂኦሎጂስቶች አስጠንታ የግብፅ ቤተ ክርስቲያን ሰርተፍኬት አግኝታ ቦታውን ታስጎበኛለች። ገዳሙ ይሄ ነው። ዙሪያውን ግን የግብፅ መንግስት የተራራውን ክብር ለማሳጣት ብሎ የቆሻሻ መጣያ አድርጎታል። የካይሮ ከተማ ቆሻሻ የሚጣለው እዚህ ተራራ ላይ ነው። ግብፃውያን ክርስቲያኖች ግን ቆሻሻ recycle ማድረጊያ ፋብሪካ ከፍተው በጣም ሀብታም ሆነዋል። ክርስቲያን ማለት ድንጋይ ሲወረወርበት መልሶ የሚወረውር ሳይሆን በተወረወረው ድንጋይ ቤተ ክርስቲያን የሚሰራ ነው። እኛ ብንሆን አሁን ግሸን ላይ ቆሻሻ ይጣል ቢባል ምንድን ነው የምናደርገው? እርግጠኛ ነኝ የ3 ቀን ጉባኤ ይዘጋጃል። እዛ ምዕመናን ይሰበሰባሉ። ተደፈርን ወዮ ወዮ እንላለን። ከዛ እንረሳዋለን። ርቀት ያለው ትውልድ መቀየር የሚችል ስልት ያለው ስራ መስራት አይምሯችን ላይ የለም። እግዚአብሔር እንዲህ ያለ ልቡና ያድለን። ምዕመን ሆኖ ስራ ይሰራል። የምታዩት አሁን ይሄ ሲኒማ ነው፣ መቅደስም ነው ሲኒማም ነው። ተራራውን ቦርቡረው ውስጡን ወንበር አስገብተውበት ሕፃናት አርብ አርብ መንፈሳዊ ፊልም ይመለከቱበታል፣ ቅዳሴ ይደረግበታል፣ ይቆርቡበታል። የተፈጠረውን ችግር እንደ መፍትሄ መጠቀም። ይሄ ቤተክርስቲያን የኖረችበት ዘመን ነው። ከዘመነ ሰማዕታት ጀምሮ ችግር ሲፈጠር ያን ችግር እንዴት ነው ወደ መፍትሄ መቀየር የምንችለው? Pandemic መጣ። አሁን ባለፈው ወረርሽኝ መጣ።
ወረርሽኝ ሲመጣ እነ ቅዱስ ባስልዮስ ቤተ ክርስቲያን ሆስፒታል እንዲኖራት አድርገዋል። ጦርነት ሲመጣ ቤተ ክርስቲያን መሀል ገብታ በለው በለው እንድትል አይደለም፣ መሀል ገብታ እንድታስታርቅ፣ የሽምግልና ስራ እንድትሰራ፣ ከማንም ሳትወግን ቁስል አጣቢ እንድትሆን ነው ቤተ ክርስቲያን የተመደበችው። እነዚህ ሁሉ ችግሮች ለመንፈሳዊ ስራ እድሎች ነበሩ። ያንን መጠቀም አለመቻል ግን ዋጋ ያስከፍለናል። ሌላው በጾታና በእድሜ አይመዘንም መንፈሳዊ አገልግሎት። ብዙ ጊዜ እኛ በተለይ ሴቶችን አገልግሎት ላይ አንጠቀም። መንፈሳዊ አገልግሎት ላይ እንደምታውቁት ሴቶች በእልልታ ነው አይደል የሚሳተፉት? ወንዶች በጭብጨባ፣ ሴቶች በእልልታ። ከእልልታ በላይ ግን ብዙ ስራ መስራት ይቻላል። ቅዱስ ወለተ ጴጥሮስ ተመልከቷል። ሰው በሌለበት ሰዓት ሰው ሆና የተገኘች፣ ብዙዎች በካዱ ሰዓት ሰብካ ሃይማኖትን ያስጠበቀች በጣም ትልቅ ቅድስት ነች። በረከቷን ያሳድርብን። እዚህ ላይ የምታዩት ቅድስት መቅሪና ትባላለች። ሶስቱን ቀጰዶቃውያን አባቶች ጎርጎርዮስ፣ ጎርጎርዮስና ባስልዮስ የሚባሉትን አባቶች ሶስቱን፣ በተለይ ሁለቱ ወንድሞቿ ናቸው፣ አስተምራ ሶስት ፓትርያርክ ሰጥታለች ለቤተ ክርስቲያን። በእውነት እንዲህ አይነት ሴቶችን ያብዛልን። ጥሩ እናት መሆን፣ ልጆቿን አስተምራ መቅረጽ ከቻለች እኮ ታሪክ መቀየር የምትችለው እናት ነች። ሙሴን የፈጠረችው እናቱ ነች። ጢሞቴዎስን የሰራችው እናቱም አያቱም ነች። ስለዚህ በጾታ አይገደብም የቤተ ክርስቲያን አገልግሎት። ብዙ ጊዜ ኦርቶዶክስ ቤተ ክርስቲያን ላይ ሴቶች ጭምቶች ሆነው እናይና ሃይማኖት ሲለውጡ ደግሞ መንገድ ላይ ነው የሚበጠብጡት አይደል? አይደለም መድረክ ተሰጥቷቸው መንገድ ላይ እያስቆሙ። እኔ እንደው አንዳንዴ በጣም ያሳዝነኛል በሁለት ወገን። አንደኛ የእነሱም አካሄድ ትንሽ ስብከት እኮ የሰውን ነፃ ፈቃድ መንካት አለበት እንዴ? የለበትም። ኢትዮጵያዊውን ጃንደረባ ፊልጶስ የሰበከው እንዴት ነው? የምታነበውን ታስተውለዋለህን ብሎ ተረጋግቶ ጠይቆ ነው አይደለ? አሁን የዛሬዎቹ ሰባኪያን መንገድ ላይ የሚሰብኩ ሰዎች ጃንደረባውን ቢያገኙ ምን የሚሉ ይመስላችኋል? ኢየሱስ ጌታ ነው፣ ባነበበ አይደለም፣ ኢየሩሳሌም ሄደው በተሳለመ አይደለም ብለው ያለውን ነገር አንቋሸው ነው የሚጀምሩት። በትህትና ነው የሚሰብክ። ክርስቶስ በአደባባይ አይጮህም፣ ድምፁን የሚሰማ የለም ይላል። በየካፌው ሰው ሻይ እያስደፉ ስብከት አለ? የለም። ለማንኛውም ሴቶች አገልግሎት ላይ ብዙ ስራ መስራት ይችል። ነገ ግንቦት ልደታ ነው ከነገ ወዲያ አይደለ? በጣም ብዙ ስራ በእህቶች መሰራት የሚችል በጣም በጣም ብዙ ስራ አለ። እኔ አንድ ምሳሌ ልንገራችሁ። አንዲት ሴት ለመውለድ ከመውለዷ በፊት ቢያንስ 3 ወር እረፍት ይኖራታል። አለዚያ ካልቻለች 2 ወር፣ አለዚያ 1 ወር። ከወለደች በኋላ የግድ ቢያንስ 2 ወር ትቆያለች ወይም 3 ወር። በአጠቃላይ 4 ወር 5 ወር አንዲት ሴት በምትወልድ ሰዓት ትቀመጣለች። እኛ አሁን እዚህ ያሉ ጥሩ ጥሩ እህቶችን፣ ጥሩ የተማሩ፣ ቅድም መድረክ ላይ ሲናገሩ ሲያቀርቡ እንደነበሩ ያሉ እህቶችን ጥሩ ስልጠና ብንሰጣቸው፣ እነዛ እህቶች የወለዱ ሴቶች ጋር ሄደው፣ አራሶቹ ጋር ማለት ነው፣ ከአራስነት ከመነሳታቸው በፊት አልጋቸው ጋር ሄደው በግል ትምህርት ቢያስተምሯቸው፣ ከዛ 4 ወር ሲሆናቸው ታርሰው ሲወጡ ቤተ ክርስቲያንን አውቀው ቢወጡ ይቻላል አይቻልም? ትስማማላችሁ? እንዲደረግ እዚህ እንግዲህ አደራ። እኛ ስብከት የሚመስለን አውደ ምሕረት ላይ ነው። እንደዚህ እንደዚህ በቃ ምዕመናን ምናምን እነሱ እንደሱ አይደለም። እንደዛ አልሰበከም ክርስቶስ። ሐዋርያት እንደዛ ማን መድረክ አዘጋጀላቸው ለሐዋርያት? በማስከተል መምህር ገሌ መጥቶ ያስተምረናል የተባለ ሐዋርያ የለም እኮ። ከመቼው አስተምሮ ጨርሶ ገርፈ ነው ተብሎ ነው ያገለገሉት። አገልግሎት ማለት ያ ነው። ያንን ለማገልገል እግዚአብሔር በቸርነቱ ይርዳል። እድሜም አይገድበውም፣ በቦታም አይገደብም አገልግሎት። እስቲ ይህንን ጥቅስ አብረን እንበል። በኢየሩሳሌም አይ በሉ እንጂ፣ በይሁዳ በሰማርያም እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። መጀመሪያ በየት? Geographically ኢየሩሳሌም መሀል ላይ ነች ያለችው። ከዛ ይሁዳ ኢየሩሳሌም የይሁዳ ዋና ከተማ ስለሆነች ኢየሩሳሌም የመሃሉ ክብ ነው። ቀጥሎ ሲሰፋ ይሁዳ ነው። ቀጥሎ በደንብ ሲሰፋ ሰማርያ ነው። ከዛ እስከ ምድር ዳርቻ ድረስ። ይሄ ማለት ለአንድ ክርስቲያን መጀመሪያ ራሱን መስበክ፣ ከዛ ቤተሰቦቹን መስበክ፣ ከዛ ጎረቤቶቹን መስበክ፣ ከዛ ከተማውን፣ ከዛ ዓለምን መስበክ ማለት ነው። በቦታ አይገደብም። በብዙዎቻችን አይምሮ ግን እግዚአብሔር ትዝ የሚለን መቼ ነው? ቤተ ክርስቲያን ስንመጣ። መንፈሳዊ አገልግሎት የሚመስለን አሁን ሰባኪነት አገልግሎት ሲባል የሚመስለን ይሄ ነው። ቅዱስ ጳውሎስ እንዲህ ይላል፣ በጉባኤም በየቤታችሁም አወራሁላችሁ አስተማርኳችሁ እንጂ የሚጠቅማችሁን ነገር አንዳች እንኳ አላስቀረውባችሁም ይላል። በሌላ ስፍራ ደግሞ እኔ ብታሰርም ይላል የእግዚአብሔር ቃል ግን አይታሰርም። እኛ ግን አሰር ነው። ይገርማችኋል። ስብከት የሚመስለን እዚህ መድረክ ላይ ነው።
እስቲ ስንቶቻችሁ ናችሁ አብረዋችሁ መስሪያ ቤት ከሚሰሩ ሰዎች ጋር ቃለ እግዚአብሔር የምታወሩት፣ የተማራችሁትን የምትናገሩ፣ የምትሰብኩ? አሁን ዛሬ ጉባኤ ትምህርት ተምረን ብዙ ነገር ገብይተን ይሄን ነው። ነገ ሄደን ወይም ዛሬም ቤት ገብተን ላልነበሩ ሰዎች የሆነውን እናወራለን፣ እንናገራለን። ብጥብጥ ቢነሳ ግን አያድርገውና እዚህ ሁለት አገልጋዮች እዚህ መሀል እንደቆሙ ተጣልተው ቢደባደቡ እናወራለን አናወራም? መጀመሪያ እጁን ሰበሰበ፣ ከዛ ሲለው፣ ከዛ ገሌ ገላግሎት እንተርከዋለን። በየሚዲያው ልብ ብላችሁ ከሆነ ሬዲዮ ላይ፣ እኔ ሐዋሳ ያለውን አላቅም፣ አዲስ አበባ ኤፍኤም እኔ ሰው እየደወለ ሲያወራ በጣም ነው የሚገርመኝ፣ ሲተነትን ማለት ነው። እኔ እንደሚመስለኝ ይላል። ወንጌል መቼ ነው የምትነጋገሩት? አንዲት ሴት የሌላ እምነት ተከታይ የሆነች ሴት አብረዋት አምስት ሰዎች ቢሰሩ ስራ መስሪያ ቤት አምስቱ ኦርቶዶክስ ቢሆኑ እሷ ሌላ እምነት ብትከተል ጨቅጭቃ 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 ቢያንስ ከአምስቱ ሁለቱን ወይ ሶስቱን ትለውጣቸዋለች። ባትለውጣቸው ታጠራጥራቸዋለች። ቢያንስ confidence እንዲያጡ ታደርጋቸዋለች። ማተብ እንዲደብቁ ታደርጋቸዋለች። ነጠላ መልበስ እንዲያፍሩ ታደርጋቸዋለች። ከእኛ ጋር ግን 30 ዓመት አብሮ የሰራ ሰውዬ ተቻችሎ ነው የሚኖረው። መመለስም አንቺም በሃይማኖትሽ ደግሞ ትላላችሁ፣ አታፍሩም አይደለ? መቼ ነው ሰው የማዳን ስሜት የሚሰማ? እኔ እውነተኛ ታሪክ ልንገራችሁ። አንዲት እህት መቀሌ ዩኒቨርሲቲ ትመደባለች። ትንሽ ሆና እኛ የምናስተምርበት ደብር ነበር አንድ ጉባኤ ዮሐንስ ወንጌል ትምህርት ትማር ነበር ቁጭ ብላ። በኋላ ልክ ስትሄድ ውዳሴ ማርያም ዜማ የተማረች ነች። ዲቁና መቀበል የምትችልበት ያህል እውቀት ያላት ናት። በደንብ በሳል ልጅ ነች። እና ስትሄድ dorm የተመደበችበት አብረዋት ሴቶች ልጆች ጓደኞቿ አሉ። የሚካኤል ልጅ ስለሆነች የሚካኤል ቀን ዝክር ትዘክራለች፣ ውዳሴ ማርያም ዜማ ታደርሳለች። ከዛ ዜማው ይስባቸውና አብረዋት ዝክር ይዘክራሉ አብረዋት ያሉት እህቶች። ከዛ እያለ እያለ ለምን በወር አንዴ ከሚሆን እኛ ምንዘክር እያሉ አንዷ እመቤታችንን ስዘክር፣ አንዱ ገብርኤል ሲዘክር ምን ሲል ወሩ ሞላ፣ ወሩ ሙሉ ሆነ ማለት ነው። ከዛ ዝክር ዘክረው ሲጨርሱ እሷ የተማረችውን ደብተሯን አውጥታ ታስተምራቸዋለች። በጣም የሚገርማችሁ አልፎ ሕጉን ጥሰው ተደብቀው ወንዶች እስከ መግባት ደረሱ። ሴቶች dorm ገብተው እስከ መማር ማለት ነው። የዛኔ እዛ ጉባኤ ላይ የተማሩ ልጆች ሰባኪያን የሆኑ አሉ፣ በስም የምታውቋቸው በአንዲት ሴት ማለት ነው። እኛ የአገልግሎት የተልእኮ ስሜት የለንም። ክርስቶስን ቀብረነዋል። ለእኛ ለብዙዎቻችን አልተነሳም። ልክ እንደ ትንሣኤ ሴቶች የትንሣኤ ዕለት ሽቱ ይዘው አልሄዱም ወደ መቃብር፣ ጌታ አልተነሳም ብለው ነው። አሁን ግን ተነስቷል አልተነሳም? ቤተ ክርስቲያን ስትመጣ ክርስቶስ ትዝ የሚል ከሆነ ክርስቶስ ለአንተ አልተነሳም። መቃብር ውስጥ አድርገዋል። ቤተ ክርስቲያን የክርስቶስ መቃብሩ አይደለችም፣ አይደለችም። ስራህ ቦታ፣ የምትሰራበት መስሪያ ቤት፣ የምትማርበት ትምህርት ቤት፣ የምትኖርበት ሰፈር እግዚአብሔር የሚከብርበት መሆን አለበት። በጉባኤም በየቤታችሁም አወራሁላችሁ እንጂ አስተማርኳችሁ እንጂ አንዳች አላስቀረውባችሁም። አገልግሎት በቦታ አይለካም። ብዙዎቻችን አሁን እኛ ስብከት ሲባል የሚመስለን እንደዚህ ያለ መድረክ ነው። አይደለም። በሱ መቼ ሆነ እኛ የተበለጥ ነው። ታክሲ ላይ ቁጭ ብለህ ከጎኔ ከተቀመጠው ሰው ጋር ምንድን ነው የምትነጋገረው? የኤማሁስ መንገደኞች ምን ሲያወሩ ነው ክርስቶስ መሃላቸው የገባው? እኛ መንገድ ላይ ስንሄድ ምን ስናወራ ነው የሚያገኘን ክርስቶስ? ስለ ምንድን ነው የምናወራው? በመንገድ ስትሄዱ እየጠወለጋችሁ የምትነጋገሩት ምንድን ነው ብሎ ቢጠይቀን ምንድን ነው የምናወራው? Passionate ሆነን እንደ ኤማሁስ መንገደኞች እየተከነከንን የምናወራው ሌላ ነገር ነው። ያም ግን የስብከት መድረክ ነው። ኢትዮጵያዊ ጃንደረባ መንገድ ላይ ነው የተሰበከው። ስለዚህ አገልግሎት በቦታ አይለካም፣ በማዕረግ አይለካም፣ በጾታ አይለካም፣ በዘመን መርዘም እና ማጠር አይለካም። ይህን ብዙ አልፈጅባችሁም። እስከ ዓለም ፍጻሜ በሉ እስኪ ከእናንተ ጋር ነኝ። ክርስቶስ እስከ መቼ ድረስ ከእኛ ጋር ነው? አንዳንድ ሰዎች የቤተ ክርስቲያን አገልግሎት ላይ በተለይ ትንሽ እንደኔ ቆየት ያልነው ሰዎች ሁሉ ነገር ድሮ ቀረ የሚሉ ሰዎች አሉ። በቃ ምን አሁን እኮ ምን መዝሙር አለ፣ ምን ጉባኤ አለ፣ ሁሉ ነገር መዝሙሩ በእኛ ጊዜ ቀረ፣ ስብከቱ በእኛ ጊዜ ቀረ። እንደውም እህ ስትሏቸው አንዳንድ ሰዎች ጸቡ ራሱ በእኛ ጊዜ ቀረ ይላል። ለዛ ነበረው ይላል። አሁን ጸብ ለዛ አለው የለውም። ክርስቶስ እስከ መቼ ነው ከእኛ ጋር ነኝ ያለው? አሁን ቤተ ክርስቲያን ውስጥ ብዙ ሰዎች ወደ ቤተ ክርስቲያን እንዳይገቡ እንቅፋት የሆነው እዚህ መሀል ሰንበት ትምህርት ቤት ወጣቶች አላችሁ። ነበርን፣ መስርተናል፣ ቆርቁረናል የሚሉ ሰዎች አዲስ ሰው ሲመጣ ደስ አይላቸው። የሆነ ፊት ያሳዩታል፣ ገና ከበር ይመልሱታል።
እኛ ስንት ያሳለፍንበት ይላል። አዲስ ሰው አይጥማቸው። አዲሱ ወጣቱ ትውልድ ደግሞ የበፊቶቹን ይንቃል። ምን ሰሩ እኛ ከመጣን ነው እንጂ የተለወጠው ይላል። መሆን ያለብን ግን እንደ ዱላ ቅብብል ነው አገልግሎት ማለት። ሐዋርያት አንዱ ለአንዱ አቀብሏል እንጂ እኛ ድሮ ቀረ ቢሉ ኖሮ ክርስትና ወደኛ ይደርስ ነበር? አይደርስም። የዱላ ቅብብል ታውቃላችሁ? ሩጫ የዱላ ቅብብል አንዱ ሯጭ ይሮጥ ይሮጥና ለቀጣዩ ሯጭ ምን ይለዋል? ይሰጠዋል። ቀጣዩ ሯጭ ተቀብሎ ምን ይላል? ይሮጣል። እኛ ግን በቤተ ክርስቲያንም በሀገርም እንደዚህ ማድረግ አልተቻለም። በሀገርም ፖለቲካውም እንደዛ ነው። አንደኛ የመጀመሪያው ሯጭ ይሞታታል እንጂ ዱላውን አይሰጥም። አይደል? ይሰጣል። በስንት መከራ ነው የሚሰጠው። ከሰጠ በኋላ ደግሞ ሁለተኛው ሯጭ ዱላውን ተቀብሎ መሮጥ ሲኖርበት መጀመሪያ በዛ ዱላ ከዛ በፊት የነበረውን ሰውዬ እግሩን ሰባብሮ ከዛ በኋላ ነው። እንዴት እንደግ ነው? የዛሬዎቹ የትናንቱን እየናቅን የትናንቶቹ የዛሬን እየናቅን፣ ይህን ጥቅስ እንዳትረሱ። እስከ ዓለም ፍጻሜ ድረስ ከማን ጋር ነው? አገልግሎት በጊዜ አይለካም፣ በገንዘብ አይለካም። ይህን ብዙ አልገባበትም። የቤተ ክርስቲያን ግን ትልቅ ገቢዋ ምን እንደሆነ ልንገራችሁ። ይህን ቃል ከኔ ጋር በሉ። ነፍሳትን የሚሰበስብ እርሱ ጠቢብ ነው። እሺ፣ አንዴ ወደዚህ ቀና በሉ። እዚህ መሀል ሰንበት ትምህርት ቤት መዝሙር ክፍል የሚያገለግል ሰው ካለ እጁን ያውጣልኝ። አንድ መዝሙር ክፍል የሚያገለግል አውጥተዋል። አውጣው በደንብ አይዞህ። እሺ፣ የጋራ ጥያቄ ልጠይቃችሁ። ለምሳሌ እዚህ ሐዋሳ ገብርኤል ሰንበት ትምህርት ቤት መዘምራን የሚለብሱት ጥንግ ድርብ አለ አይደል? አለ የለም? 40 50 ጥንግ ድርብ ይኖራል። አድርገውና ደግሞ ሄኖክ አማርቶ ጠፋ እንዳትሉ እንጂ ከ50ው ጥንግ ድርብ 30 ቢጠፋ ጦሳችንን ይዞ ይሄድ ተብሎ ዝም ይባላል ይባላል? ስራ አመራሩ ይሰበሰባል። እንዴት ጠፋ? ለምን ጠፋ? ቁልፉ ማን ጋር ነበር ይባላል። ደብሩ ሁሉ ሰበካ ጉባኤ ሁሉ ሊነጋገር ይችላል። ከደብሩ ስብከተ ወንጌል ወንበሮች የተወሰኑ ቢጠፉ በጣም ትልቅ discussion ይደረጋል። ምዕመናን ሲጠፉስ እንዴት ጠፉ የሚል ሰው አለ? እኛ ብር ብቻ አይጥፋ፣ ዕቃ ብቻ አይጥፋ፣ ሰው ጠፋ አልጠፋ ምንም አይመስልም። ምንም ህንፃው ሲቃጠል እናብዳለን። ስንት ወንድማችን ግን በዚህ ቀን ክዶ ተቃጥሏል ነፍሱ። የህንፃው ይሰራል፣ ይሄ ልጅ ግን አይሰራም። ከሃይማኖት የወጣው በሱስ የፈረሰው ሰውነቱ ተስፋ ቆርጠው በጣም ብዙ ሰዎች አሁን ባለው current situation በጣም ብዙ ሰዎች ተስፋ ቆርጠው depression ውስጥ ናቸው። Suicide የሚያደርጉ አሉ፣ ራሳቸውን የሚያጠፉ አሉ። መቼ ነው ስለ እነሱ የምናወራው? እኛ ብቻ እኛ ቅርስ ጥበቃ ባለስልጣን ነን። ብቻ እቃ አይጥፋ ብቻ። እኔ አሁን እቃው አያስፈልግም ማለት አይደለም። ደግሞ እቃ ቢጠፋ በኋላ እኔ እንዳትናገሩ። ግን ይህንንም ሳተዉ ያንን ልታደርጉ ይገባቸዋል ብሏል ክርስቶስ። ነፍሳት ትልቅ አሁን አንድ ደብር በጣም ተሳካለት የሚባለው ብዙ ገቢ ሲያስገባ ነው። አቤት ለክብረ በዓል የሚገባው ገቢ ይባላል። መጽሐፍ ቅዱስ ግን ምን ይላል? ነፍሳትን የሚሰበስብ እርሱ ምን የሚሰበስብ ትልቁ የቤተ ክርስቲያን ገቢዋ ስንት ብር ገባ ሳይሆን ስንት ሰው ንስሐ ገባ ነው። ስንት ሰው ቆረበ፣ ስንት ሰው ከክፉ ምግባሩ ተመለሰ፣ ስንት አዳዲስ አማንያን አመኑ፣ ስንት አዳዲስ አማንያን። እዚህ አንድ የኢትዮጵያ የጃንደረባ ትውልድ የሚል ፕሮጀክት ላይ አንድ ውይይት አድርገን ነበር። የ20 ምናምን ቀን ተከታታይ ትምህርት ለመስጠት ምዝገባ ተካሂዷል። ከየሰንበት ትምህርት ቤቱ ሰዎች ተውጣጥተዋል የሚል ነገር። ከየሰንበት ትምህርት ቤቱ ሰው ቢውጣጣ ምንም አይጠቅመንም። ስለዚህ ከየሺሻ ቤቱ ከየመጠጥ ቤቱ ሰው ቢውጣጣ ግን አዲስ ሰው ይድናል አይድንም? ይድናል። የሚያውቀውን ሰውዬ የሚራቀቀውን ሰውዬ ለምንድን ነው የምታስተምረው? የጠገበ ሰውዬ ጥርሱ ላይ ስቴኪን የያዘ ሰውዬ ለምን ምሳ ትጋብዘዋል? ጨርሶ ቃለ እግዚአብሔር የማያውቀው እኮ አለ። ምንም የማያውቁ ሰዎች አሉ። እነሱን ማስተማር ስንጀምር ያኔ አገልግሎት ተጀመረ ማለት ነው። እግዚአብሔር እንዲህ አይነት አገልግሎት ለማገልገል ያብቃል። እኔ አሁን በጣም ደስ የሚለኝ ምን እንደሆነ ልንገራቸው። ጉባኤ ላይ ስታዩቸው ከዚህ በፊት ቤተ ክርስቲያን መጥተው እንደማያውቁ የሚያስታውቁ ሰዎች አሉ። እኔ አንድ ጊዜ ሳውዝ አፍሪካ የሚባል ሀገር ለጉባኤ ሄጄ አንድ ልጅ ጸጉሩ dread ነው፣ በጣም ትልቅ ነው፣ ከሰው ሁሉ ጎልቶ ይታያል። አለማየት አትችልም ጉባኤ ላይ እሱ መሀል ላይ እንደው ተከምሯል። እና ትምህርት ተምሮ ጨረሰና ብቻ ደስ ብሎታል። መጣና ምን አለ ይመሰላችሁ? ዛሬ ያስተማርከው ትምህርት ሰይጣን የሆነ ትምህርት ነው።
እንግዲህ የእሱ ቃለ ሕይወት ያሰማልን version ነው እንግዲህ በሚያውቀው ማለት ነው። በቃ የገባው ይሄ ነው። እንደው ሰይጣን የሆነ ትምህርት የሚሉ ሰዎችን ይሰብስብልን እግዚአብሔር። ከዛ መልአክ የሆነ ትምህርት ይሉ ይሆናል አይደለ? መጀመር አሁን እኛ በር ላይ ቆመን ነው ሰው የምናስቆመው። ይች አንቺ ምንድን ነው የለበሽው? ትንሽ ቀሚስሽ አጠረ ምን አለ ነው የምትለው። ሰው እኮ ክርስትና ሲገባው አደለም ልብሱን መቀየር፣ አደለም ጸጉሩን መቆረጥ፣ አንገቱን ይቆረጣል። የገባው ቀን ግን ከእግዚአብሔር አላገናኛል ነው። እኛ መሀል ላይ ቆመን እንዳይገቡ 30 መስፈርት ደርድረን እንዳይገቡ በጣም ብዙ ሰዎችን እናሸማቀቃለን። ቤተክርስቲያን የሚመጣውን ሰው አሁን ቅዳሴ ላይ እንደው መጥቶ የማያውቅ ሰው መጥቶ ሊያስቀድስ ሲል የመጀመሪያ እርምጃ ግልምጫ ነው። አይ እዚህ ጋር እኔ ስንት ዓመት ያስቀደስኩበት ነው እንላለን። Stranger ነት እንዲሰማው እንግዳ እንደሆነ ቤተክርስቲያን ቅዳሴ ስትጀምር ምን እንደምትል ሰምታችኋል? ይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ትንቢተ ኢሳይያስ ምዕራፍ 56 ነው ቤተክርስቲያን ቅዳሴ መጀመሪያ ላይ ያመጣችው። ምንድን ነው? ይሄ ሰውዬ ኃጢአተኛ ቢሆንም ከዚህ በፊት ቅዳሴ አስቀድሶ ባያውቅም ዛሬ ግን እሁድ ነው ብሎ ሰንበት ነው ብሎ መጥቷል። አይደለ? መጥቷል አልመጣም? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚሰራ እርሱ ጻድቅ ነው። ወዘያከብር ሰንበተ፣ ሰንበት የሚያከብር እሱስ ጽድቅ አይደለ ወይ? አትፍራ ይዞ ቢያንስ ካልጋ ተነስተህ የመጣኸው ምን አክብረህ ነው? ሰንበትን ነው። ከዛስ ኢይበል ፈላሲ ዘገብአ በእግዚአብሔር፣ ወደ እግዚአብሔር የገባ እንግዳ በሉ እስኪ እግዚአብሔር ከሕዝቡ ይለየኝ ይሆን እንዳይል፣ ከሕዝቡ ምን ይለኝ ይሆን? አንተ ዘማዊ ደግሞ ገባ ሕዝቡ መሃል ይለኝ ይሆን? አንተ ሰካራም ይለኝ ይሆን እንዳይል። ለምን? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ሰንበትስ ማክበር ራሱ ምንድን ነው? በእውነት የዚች ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ይሁን። እንደኛ ፈራጅ አይደለችም ቤተክርስቲያን። እና ነፍሳትን መሰብሰብ ነው እውነተኛ የቤተክርስቲያን ጥበብ። አሁን በጣም የሚገራርሙ የቤተክርስቲያን ህንፃዎች ላሳያችሁ ነው። አውሮፓ ውስጥ ያሉ ናቸው። እንግሊዝ ውስጥ፣ ሆላንድ ውስጥ፣ ዴንማርክ ውስጥ ያሉ ፎቶዎች ናቸው። በጣም በሚያማምር ኪነ ህንፃ የተገነቡ አብያተ ክርስቲያናት ናቸው። የምታዩቸው አብያተ ክርስቲያናት በጣም በብዙ ገንዘብ የተሰሩ ናቸው። አሁን ያሉበት ሁኔታ ደግሞ ይህን ይመስላል። አንደኛው library ሆኗል፣ public library ሆኗል እንደምታዩት። ይሄኛው ሬስቶራንት ሆኗል። ትንሽ brightness ኡ አይታያችሁ ይሆናል። ይሄ እንደውም king size bed ተብሎ በጣም በውድ ዋጋ ቅድስተ ቅዱሳኑ ላይ ታቦቱ ያለበት ቦታ ላይ አልጋ አለ። ብዙ ከፍለህ የምትተኛበት ሆቴል ነው። እንደምታዩት ሬስቶራንት ነው፣ ቤተ መቅደስ ነው። እንደምታዩቸው ሬስቶራንቶች። ይሄ ደግሞ night club ነው። ቤተ ክርስቲያን ነው። ከውጪ ውስጥ ስትገባ night club ነው። ሌሊቱን ይጨፈርበታል። ይሄ ደግሞ ዳንስ ትምህርት ቤት፣ ባሌ ዳንስ ትምህርት ቤት ነው፣ ግን ቤተ ክርስቲያን እንደምታዩቸው ሞልም አለ። ምን ማለት መሰላችሁ? አያድርገውና ሰው መገንባት ካልጀመርን ነገ የእኛ አብያተ ክርስቲያናት እንደዚህ አይነት ዕጣ ሊደርሳቸው ይችላል። ከዛ ሐዋሳ ገብርኤል ገብቶ ምሳ በልቶ የሚወጣ ሰው ይኖራል። ነገ መኝታ ከፍሎ አድሮ የሚወጣ ሊኖር ይችላል። አይ እንደዚህማ አትበል አታሟርትብን እንዳትሉኝ፣ ከኛ የባሱ ቅዱሳን የነበሩባቸው ቦታዎች እነ ቅዱስ ዮሐንስ አፈወርቅ ያስተማሩባቸው እነ ሀጊያ ሶፊያ አሁን መስጊድ ናቸው። ሚውዚየም ነበረ ለአውሮፓ ህብረት ሲባል ለ political correctness መልሰው አድርገውታል። ይሄ እኛ ከማን በልጣለን? ከማንም አንበልጥም። ከማንም አንበልጥም። ሰው ላይ ህንፃ መገንባት አቁመን ሰው መገንባት ካልጀመርን ይሄ ይመጣል።
በየአብያተ ክርስቲያናቱ እኔ እንደውም የሐዋሳን ስለማላቅ በደንብ ልናገር፣ ያው የምረግጠውን እግር ስለማላቅ እንግዳ ነኝ፣ የፈለኩትን መናገር እችላለሁ። አይቻልም? አዎ፣ የሰንበት ትምህርት ቤቶች አዳራሾች ምን ያህል ትንንሽ እንደሆኑ እናውቃለን። በየአድባራቱ በብዙ ደብር ሰንበቴ ቤቶች ደግሞ አሉ። እሁድ ቀን ሰዎች መጥተው ዝክር ዘክረው ብቻ የሚሄዱባቸው። አዲስ አበባ ውስጥ አንድ ደብር ላይ 20 ምናምን ሰንበቴ አዳራሽ አለ። ሰንበት ትምህርት ቤት ውስጥ ታዩት ግን ወፍጮ ቤት ነው የሚመስለው። እና እየለመኑ ባካችሁ ተባበሩን ብለው ነው ጉባኤ ሰው ላይ ካልሰራህ፣ ሰውን ማስተማር ካልጀመርክ ነገ እያንዳንዱ ነገር ቀስ እያለ እየቀነሰ ይመጣል። ዛሬ ከሚያስቀድሱ እናቶች፣ አባቶች፣ ምዕመናን አጠቃላይ የሚበዙት አረጋውያን ናቸው። የዛሬ 10 ዓመት፣ የዛሬ 5 ዓመት፣ የዛሬ 20 ዓመት እነዚህ አረጋውያን ሲያልፉ አሁን ማስቀደስ ያለመደ ወጣት ነገ ያስቀድሳል ማለት አይቻልም። ሰው ላይ መስራት የማይተካ ነገር ነው። አገልግሎት በእንደዚህ ያለ ነገር አይለካም። በተገልጋዩ ብዛትና ማነስ አይለካም። እኛ ብዙ ሕዝብ ሲመጣ ነው በቃ አገልግሎት የሚመስለን። በጣም እንደውም ኦርቶዶክሳን በጣም እንታለለው ሕዝቡን ሲበዛ ስናየው በቃ በዝተናል ምናምን እንላለን። ያለሽ መስሎሻል፣ ተበልተሽ አልቀሻል። በየቀኑ እህቴ እንደዚህ ቀየረች እምነቷን፣ ወንድሜ atheist ሆነ እንደዚህ ሆነ እየተባለ ስልክ እኮ እኛ 30 ስልክ ነው የምናስተናግደው። በየቀኑ የሚወጣ አቤት ጭስ ቢኖረው እንዴት ደስ ይለኛል መሰላችሁ። ሰዎች ሲክዱ ቢጨስ ኖሮ ታፍነን እንሞት ነበረ። ሰዎች ሕይወታቸው ሲበላሽ ጭስ ቢኖረው አገሩ ይታፈን ነበር። ስለዚህ አገልግሎትም በተገልጋዩ ማንነት መለካት እጅግ እጅግ በጣም የተሳሳተ መንገድ ነው። ሰዓቴ በጣም ስለሄደ አንድ ነገር ብቻ ላንሳላችሁና የመጨረሻ ነጥብ እዛ ላይ አበቃለሁ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሰው መገንባት ላይ ስራ የሰሩ አብያተ ክርስቲያናት ውስጥ የግብፅ ቤተ ክርስቲያን በጣም ጥሩ ምሳሌ ስለሆነች ስለ ግብፅ ቤተ ክርስቲያን ልንገራችሁና አበቃለሁ። መቼስ ብሔራዊ ስሜታችሁ ተነሳስቶ ምን ግብፅ ግብፅ ይላል እንደምትሉ አውቃለሁ። ግን መቼስ አይደለም በሃይማኖት ከሚመስሉን ሰዎች ከሌሎችም መማር ይቻላል አይቻልም? ይቻላል። የግብፅ ቤተ ክርስቲያን በጣም በቁጥር ትንሽ የሆኑ ኦርቶዶክሳውያን ምዕመናን ያሏት፣ አብዛኛው ሕዝብ በሌላ እምነት የተያዘ ነው። 90% ወይም 95% ሊባል በሚችል ደረጃ ሙስሊም ነው። የቀሩት ናቸው 5% ምናምን የሚሆኑት እንግዲህ በቆየ ጥናት አሁን ጨምሮ ሊሆን ይችላል። የግብፅ ቤተክርስቲያን ከምታስተምረን ጥቂት ነገሮችን ልንገራችሁ። የመጀመሪያው ለቤተ ክርስቲያን ችግሯን በማውራት ፈንታ መፍትሄ መሆን። እስኪ በሉ፣ ችግር በማውራት ፈንታ ምን መሆን? መፍትሄ መሆን። የግብፅ ቤተ ክርስቲያን በጣም ከፍተኛ ችግር ነበረባት። አንድ ዲያቆን ነው ብዙ ነገር የቀየረው፣ እግዚአብሔር እሱን ተጠቅሞ ማለት ነው። አቡነ ሽኖዳ የተባሉ አባት ስለዚህ ዲያቆን እንዲህ ይላሉ። በዚያን ጊዜ የነበረው አገልግሎት ብዛት ያላቸው ችግሮች ነበሩበት። ሰባኪያንና የተማሩ ካህናት አልነበሩም። በመሆኑም በቤተ ክርስቲያን ድካም ሌሎች የሃይማኖት ድርጅቶች ያድጉ ጀመር ይላል። እስኪ ይችን ቃል አብረን እንበል እባካችሁ። በቤተ ክርስቲያን ድካም ሌሎች ድርጅቶች ያድጉ ነበር። በማን ድካም? እውነት አሁን ሐዋሳ ውስጥ ሌላ እምነት ተከታዮች የሚበዙት በእነሱ ጥንካሬ ነው፣ በእኛ ድክመት ነው? ለምን እንወሻሻለን? በእኛ ድክመት ነው። እንዴት ነው ሰው እግሩን አንስቶ እየተማታ ሰው መሳብ የሚችለው? እያላገጠ እየተሳደበ እንዴት ነው ሊሆን የሚችለው? ስራ ስላልሰራን፣ ምንም ስራ አልሰራም። ብዙ ነገር ሊኖራቸው ይችላል። በጀት ሊኖራቸው ይችላል። መንግስታዊ ድጋፍ ሊኖራቸው ይችላል። ከኛ ጋር ያለው አምላክ ግን የላቸው። ከኛ ጋር ያለው ከእነርሱ ጋር ካለው ምን ይላል? ይበልጣል። ምግባራችንን ተውት፣ ኃጢአታችንን ተውት፣ በማተባችን ብቻ እንበልጣለን። አንሰራም፣ ሽባ አደረግናት ኃያሏን ቤተ ክርስቲያን ደካማ መስላ እንድትታይ። አቡነ ሽኖዳ በቤተ ክርስቲያን ድካም ሌሎች የሃይማኖት ድርጅቶች ያድጉ ጀመር። መለያየትና ውስጣዊ ጠብ ተስፋፋ። ጥቂት ሰዎች ስድብን፣ ነቀፌታን፣ ማጎሳቆልን በይፋ ይጠቀሙ ነበር ይላል። አሁን በቤተ ክርስቲያን ችግር ላይ ነቀፋ በመስጠት ትችት በመስጠት ቤተ ክርስቲያንን የሚጠቅም የሚመስለው ሰው አለ። Spectator syndrome የሚባል አለ። Spectator syndrome የሆነ በመተቸት ደስ የሚለው ሰው አለ። ብዬ ነበር ማለት የሚወድ ሰው፣ ተናግሬ ነበር እኮ ሰሚ አጣው የሚል ሰው ማለት። ቤተ ክርስቲያን ይሄ አይጠቅማትም።
በመተቸት፣ በማንኳሰስ፣ ሌሎችን የቤተ ክርስቲያን አገልግሎት በማቃለል፣ ሲኖዶሱን በመሳደብ፣ ያን በማድረግ አትጠቅማትም፣ ትጎዳታለህ። ችግሯ ላይ ሌላ ችግር ትሆናል። ስድብን ማጎሳቆልን ይጠቀሙ ነበር። በፍርድ ቤት ለሕግ ጉዳይ ገንዘብ እያባከኑ ቤተ ክርስቲያንን ይዋጓት ነበር። ሁለት ኦርቶዶክሳውያን ተካሰው ፍርድ ቤት ከሄዱ ለቤተ ክርስቲያን ውርደት ነው። ያ ነበር አሉ። እነዚህ ነገሮች ሁሉ ግን ጥቅም የላቸውም። ቤተ ክርስቲያን ከዚህ አልተጠቀመችም። ታዲያ እንዴት ለውጥ መጣ ይሉና አቡነ ሽኖዳ ለውጥ ያመጣው የሀቢብ ጊዮርጊስ መልካም ስራ ነው አሉ። እርሱ በዘመኑ በነበሩ ስህተቶች ውስጥ ራሱን ሳያስገባ ስራ ጀመረ። ለሁለት ወሳኝ መሰረት ድንጋዮች ጣለ፣ ሰንበት ትምህርት ቤትና መንፈሳዊ ኮሌጅ። እነዚህ ነገሮች እንደጀመረ በየዕለቱ ያድጉ ጀመር። በየአብያተ ክርስቲያናቱ፣ በየማህበረሰቡ፣ በሰንበት ትምህርት ቤቱ ብዙ አገልጋዮችን እያፈራ መጣ። እርሱ በጉድለቶች ላይ ነቀፌታ አልሰነዘረም። ቤተ ክርስቲያን የሚጎድሏትን ነገሮች ለማቅረብ ስራ ሰራ እንጂ። ቤተ ክርስቲያን ሰባኪያን ይጎሏት ነበር። አብዛኞቹ ካህናት አባቶች የቅዳሴ መጽሐፍትን የሚያነቡ ነበሩ። የመስበክ ችሎታ አልነበራቸውም። ሀቢብ ጊዮርጊስ ግን ይህን ዓለም በቤተ ክርስቲያን እንባ አልሞላውም። ይልቁንም አገልጋዮችን ማብዛት ጀመረ። የመንፈሳዊ ኮሌጅ ሰባኪያን ማህበር አቋቋመ። በካይሮ በብዙ ቦታ ቅርንጫፍ ኖራቸው። ሀቢብ ጊዮርጊስ ሕፃናት ወጣቶችን አንድ የሚያስተምራቸው ሰው ማጣታቸውን ሲመለከት ቤተ ክርስቲያንን ለመተቸት አልወደደም። በየስፍራው ሰንበት ትምህርት ቤት አቋቋመ። መዝሙር ግጥም እየጻፈ፣ መዝሙር እየሰራ በሁሉም መስክ ያገለግል ነበር። ባጭሩ በእሱ የተመራው አገልግሎት ትልቅ ትምህርት ሰጥቶን አልፏል ብለዋል አቡነ ሽኖዳ። በረከቱ ይደርብን። ስለዚህ ቤተ ክርስቲያን እዚህ መሃል፣ አሁን ይህን የምንናገረው በነገራችን ላይ እዚህ መሃል አንድ ሀቢብ ጊዮርጊስ አታጣም ቤተ ክርስቲያን። አሁን አንዲት ሴት ዝም ብላ ስትወልድ ሴት፣ አሁንም ስትወልድ ሴት፣ አሁንም ስትወልድ ሴት ሲሆን ደጋግማ የምትወልደው ምን ፈልጋ ነው? አቤት። አሁን ቤተ ክርስቲያን ዲያቆን የምትሾመው ለምን መሰላችሁ? እንደው ምናልባት እስጢፋኖስ ድጋሚ ቢደገም ብላ አትናቴዎስ ቢመጣ ነው እንጂ እኮ እኛ እኮ በዝተን አስጨንቃታ በሽታ ሆነንባታል። ድጋሚ ሄኖክ ድጋሚ የሚመጣ እሱን አይደለም፣ አትናቴዎስ እስቲ ድጋሚ ከመጣ እዚህ መሃል አንድ ሰው ይኖራታል ቤተክርስቲያን። እግዚአብሔር አያሳጣን ይህንን። ስለዚህ የግብፅ ቤተክርስቲያን አንዱ ይሄ ነው። ሁለተኛው የአስተዳደር ብቃታቸውን ነው። እሱን ለጊዜው አቆየዋለሁ። ግን መሀል ላይ ልንገራችሁ፣ ከአስተዳደር ውስጥ ግብፃውያን በቁጥር በጣም ትንሽ ናቸው፣ ግን በኢኮኖሚ ከ majority ው የግብፅ ሕዝብ በላይ በጣም ሀብታሞች ያሉት ክርስቲያኖቹ ጋር ነው። ለምን? እርስ በርስ የኢኮኖሚ ትብብር አላቸው። እኛ ስለሌላው ማውራት ትተን፣ እኔ አሁን በጣም እኔ ይቅርታ አድርጉልኝ፣ የማይሆን ትንታኔ የምንሰጥ ሰዎች አለን እኛ ቤተክርስቲያን ውስጥ። ሙስሊሞቹ እኮ እስላማዊ መንግስት ለማቋቋም አስበዋል የሚል ነገር አልሰማችሁ? አሁን ድሮ ሙስሊሞች ክርስቲያናዊ መንግስት ያቋቁማሉ? ይሄ አሁን ሚስጥር ነው። በቃ ተፈላስፌ ሞች ያለው እኮ እንደሚመስለኝ ከሆነ ግን እስላማዊ እንዴ ማንኛውም ሰው ሃይማኖቱ ከፍ እንዲል ይፈልጋል አይፈልግም? የራስህን ስራ መስራት ነው እንጂ ስለ ሌሎች ማውራት ምንድን ነው የሚያደርገው? የራስህን የቤት ስራ ሳሰራ ማለት ስለ ሌሎቹ እናቆየውና በእውነት ቤተ ክርስቲያን ከኛ የባሰ ጠላት የላትም። ከኛ በላይ እጅ እግሯን ያሰረው የለም። ይህን መተማመን አለብን። የኢኮኖሚ ትብብር፣ ማህበራዊ ትብብር፣ አንድ ኦርቶዶክሳዊ ሌላ ኦርቶዶክሳዊን በስራ ማገዝ፣ የተማረው ያልተማረውን ማስተማር፣ እንዲህ አይነት ሰርክል ግብጾች በጣም በጣም ተክነውበታል። በዚህ በጣም በኢኮኖሚ ከፍ ብለው ተገኝተዋል። የቤተ ክርስቲያናቸውን ገጽታ ደግሞ ይጠብቃሉ። ቢሞቱ ስለ ቤተ ክርስቲያናቸው ክፉ ነገር ሚዲያ ላይ ወጥተው አያወሩ። እኛ ግን እየወጣን ከፓትርያርኩ አንስቶ ሁሉም መዘርጠጥ አገልግሎት ነው የሚመስለው። ይህን ከነሱ እንማራለን። የቋንቋ አገልግሎትን ግን በደንብ መናገር እፈልጋለሁ። ቅድም አንትሽ ደቡብ ነው አሁን ጊዜው የደቡብ ነው እያለን ነበረ። ትስማማላችሁ አትስማሙ? አይ አይስማሙም። አየህ ልፋ ሲል ነው። ትስማማላችሁ አትስማሙ? እስቲ ግለጹ። በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደቡባዊት ቤተክርስቲያን ልትባል የምትችልበት አንድ ነገር ልንገራችሁ። ፓትርያርኳን የምትጠራው በወላይትኛ ነው። ይህን ታውቃላችሁ? ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ። እጨጌ እኮ ወላይትኛ ነው፣ አባት ማለት ነው። ፓትርያርኳን በወላይትኛ የምትጠራ ቤተክርስቲያን ነች። በጣም ብዙ ቅዱሳን ብዙ ስራ ሰርተዋል ደቡብ ላይ። እውነት ለመናገር ሰሜኑ ተሰብኳል፣ አዋቂ ነው፣ ሊቅ ነው ምናምን ስለተባለ እንደውም ለመናፍቃን በጣም የተመቸውና ሰው እየካደ ያለው ሰሜኑ ላይ ነው። ቤተ ክርስቲያን ድጋሚ የምትነሳው ደቡብ ላይ ነው። ይህን ማመን አለባችሁ። የቤተ ክርስቲያን ትንሣኤ ከዚህ ከተነሳ ደግሞ ብዙ ታሪክ መፍጠር ይችላል። በጣም ብዙ ስራ መሰራት ይችላል። እና እኛ አባት የምታዩቸው እንጦንስ ማርቆስ ይባላሉ። የግብፅ ቤተክርስቲያን ፓትርያርክ ሊቀ ጳጳስ ናቸው። አሁን ወደ 80ዎቹ ወደ 90 ዓመት ይቃረባሉ። ከኔ ጋር ናችሁ? ይብቃኝ እንዴ? እችን ነግሬያቸው አቆማለሁ። እዚህ የምታዩቸው አባት የ medical ትምህርት ተምረው ከግብፅ ዶክተር ሆነው የዛሬ 30 ዓመት ወደ ኢትዮጵያ ይመጣሉ። ይመጡና መጀመሪያ ኤርትራ ሆስፒታል ውስጥ ይቀጠራሉ። ተቀጥረው በቆዩባቸው ዓመታት ትግርኛ ተምረው፣ ትግርኛ ቋንቋ ተምረው፣ በትግርኛ የሰንበት ትምህርት ቤት መማሪያ መጽሐፍ ደርሰው ሰንበት ትምህርት ቤት አቋቁመው እያስተማሩ እያለ መንግስት ወደ ደብረ ብርሃን፣ የኃይለ ሥላሴ መንግስት ነበረ፣ ወደ ደብረ ብርሃን ሆስፒታል ይመድባቸዋል። ደብረ ብርሃን ሲመጣ ደግሞ የሚነገረው ቋንቋ ምንድን ነው? አማርኛ ተምረው አጥንተው ችለው በአማርኛ ደብረ ብርሃን ውስጥ ሰንበት ትምህርት ቤት አቋቁመው ሰብከው ልክ የደርግ መንግስት ሲመጣ ከኢትዮጵያ ወደ ግብፅ ይመለሳሉ። ስንት ቋንቋ ይዘው ሄዱ? ከኢትዮጵያ ሄደው ግብፅ መነኮሱ። መንኩሰው ወደ ኬንያ ተመለሱ። ኬንያ ሲሄዱ በአብዛኛው አፍሪካ ሀገሮች የሚነገር ስዋሂሊ የሚባል ቋንቋ ነው። ስዋሂሊኛ አጥንተው ኬንያ ውስጥ አስተምረው ከኬንያ በኋላ 34 ሀገር ዞረው ቤተክርስቲያን አቋቁመው ቋንቋውን ተጠቅመው አስተምረው አሁን ደቡብ አፍሪካ፣ እኔ ሳገኛቸው ይህን ፎቶ ያነሷቸው ደቡብ አፍሪካ። ደቡብ አፍሪካ የሚነገሩ ቋንቋዎች ጦሳ፣ ዙሉ፣ ጽዋኔና አፍሪካንስ የሚባሉ ቋንቋዎች አራቱንም fluently ይችላሉ። አራቱንም ቋንቋዎች ችለው ገዳም ድረስ አቋቁመዋል። እኛ ገና በአንድ በሁለት ቋንቋ እየተጨቃጨቅን ነው። ጭራሽ እንደውም ሰው ስለ ቋንቋ ሲያወራ ዘረኛ ነው ይባላል። የቋንቋ ጉዳይ እኮ የብሔር ብሔረሰቦች እኩልነት ጉዳይ አይደለም፣ የነፍሳት እኩልነት ጉዳይ ነው። ነፍሳት ሁሉ መዳን አለባቸው የለባቸው? አለባቸው። እና እኛ አባት ምን አሉ ይመሰላችሁ? እኔ ቀለሜ ጥቁር ቢሆን ኖሮ አፍሪካ ውስጥ ኦርቶዶክስ ያልሆነ ሰው አይኖርም ነበር። ነጭ ስለሆንኩኝ በደንብ ማስተማር አልቻልኩም። እንደ ኢትዮጵያውያን ቢሆን ኖሮ ግን የኔ ቀለም አፍሪካ ውስጥ ኦርቶዶክስ ያልሆነ ሰው አልነበረም። በረከታቸው ይደርብን። ስለዚህ ቋንቋ ላይ መስራት በጣም ያስፈልጋል። ትልቅ መስክ ነው። ሐዋርያት ተጠቅመውበታል። ወደ አንድ ሀገር ሲሄዱ ባህሉን አይተው ከባህሉ ጋር የማይገጭ ምን እንስራ ብለው ብዙ ስራዎች ሰርተዋል። ቋንቋ ተሻጋሪ ሆነዋል። ፕሮቴስታንታዊ ተሐድሶን በማስወገድ ፕሮቴስታንት ተሐድሶ ግብፅ ውስጥ የተጀመረው በ1820 ዓመተ ምህረት ነው። የዛሬ 200 ዓመት፣ የዛሬ 200 ዓመት ነው የተጀመረው። እነሱ እንዳልነበረ አድርገው ማጥፋት ችለው በአሁኑ ሰዓት የግብፅ ቤተክርስቲያን አፈር ልሶ መነሳት እንደሚቻል እና ቤተክርስቲያን ማንም ቢዘምትባት የማትሸነፍ ኃያል መሆኗን አሳይተዋል። ስለዚህ በእውነት ለቤተ ክርስቲያን ሰው ለመፍጠር ለሁላችን ልቡና ይስጠን። እውነት ለመናገር አሁን ይህን ትምህርት ሲነገር ተስፋ እንድቆርጡ አይደለም። እግዚአብሔር እያንዳንዳችንን መጠቀም ይችላል አይችልም? ይችላል። ከዚህ ጉባኤ አሁን ሰው የገቢ ማሰባሰቢያ ጉባኤ ስለተባለ ብር ሊሰጥ የመጣ ሰው ይበዛል። አትስጡ አልልም። እኔ እናንተን በኋላ አይለቁኝም። አትስጡ ብል ስጡ። ከብሩ በላይ ግን መቼ ነው ሃይማኖታችሁን የምትማሩት? አብዛኛው ሰው እኮ ኦርቶዶክሳዊ ሆኖ እየኖረ ሃይማኖቱን ሲጠየቅ ምንም አያውቅም። ምንም። አንድ ሰው በ5 ዓመት ዶክተር ሆኖ፣ በ6 በ7 ዓመት ዶክተር ሆኖ surgery ታምኖበት የሰው ሆድ ይቀዳል። በ3 በ4 ዓመት ፓይለት ሆኖ ሕዝብ ተሸክሞ ይበራል። 30 ዓመት ሙሉ ኦርቶዶክስ ሆኖ ግን አንድ ነገር ሲጠይቅ አይመልስም። ቆይ እሷን ነገር ጠይቄ ልምጣ ይላል። የፈረደበት ጥያቄ አለ። አሳ ጾም አለው ወይስ የለውም? እንዴ አሳው ራሱ ቢጠየቅ አይመልስም። እጭ አበዙት ወይ ይብሉኝ ነው የሚለው አይደለ? ምን ጭቅጭቅ ነው የሚለው? ሁሌ ተመሳሳይ። ገና ጋድ አለው ወይስ የለውም? ጥምቀት ጋድ አለው ወይስ የለውም? አምና ነበረው ዘንድሮ እኔ እንጃ ብለዋል አንድ አባት ሲጨቀጭቃቸው ማለት ነው። ስለዚህ እዚህ ያላችሁ ወጣቶች ቤተ ክርስቲያን ተዳከመች ካላችሁ አንተ ነህ ቤተ ክርስቲያን፣ አንቺ ነሽ ቤተ ክርስቲያን።
እናንተን ተጠቅማ ብዙ ነገር መስራት ትፈልጋለች፣ ትችላለች። ይህን እግዚአብሔር በቸርነቱ ያድርገው። የሰማነውን በልቡናችን ያሳድረው።